ከቆሻሻ ገንዳ ምግብ ለቅመው የሚመገቡ ነዋሪዎችን በመመልከት ውስጣቸው የተነካው የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ሀሳቡን አመንጭተው መተግበር የጀመረው የምገባ ማዕከል ስራ እነሆ ስድስተኛ ማዕከሉን አበርክቷል። በቀን እስከ 2000 ዜጎችን የመመገብ አቅም አለው የተባለው ስድስተኛው የምገባ ማዕከል በንፋስ ስልክ ላፍቶ ክፍለ ከተማ ተመርቆ አገልግሎት መስጠት ጀምሯል።
ወገኖቻችን ዝቅ ብለው ከቆሻሻ ገንዳ ውስጥ የተበላሸ ምግብ ሳይቀር ፈልገው ሲበሉ የሚዋረደው የእኛ ክብር ነው። የምንጎዳው እኛ ነን። ይሄ አይመጥነንምና ያለንን አካፍለን ከወገኖቻችን ጋር እንበላለን ብለን የጀመርነው ነው።
ኢትዮጵያ በአሁኑ ወቅት ፈተና ውስጥ ብትሆንም ሕዝቦቿ ተባብረው ፈተናውን ድል አድርገው ውጤታማ እየሆኑ ነው ያሉት ምክትል ከንቲባ አዳነች አቤቤ ለዚህ ማሳያው በሕዝብ ተሳትፎ የተሰሩ የክረምት የበጎ ፈቃድ አገልግሎት ተግባራት ናቸው ይላሉ።
በዚህ ክረምት የድሆችን ቤት ለማደስ ባደረግነው ጥሪ መሰረት ክቡር ጠቅላይ ሚኒስትራችን አስጀምረው ከተማ ውስጥ ንቅናቄ ሆኖ የቀጠለው ስራ እስከ ዛሬ ድረስ 850 ቤቶችን ጠግነን ጨርሰን ነዋሪዎቻችን ወደ ሞቀ ቤታቸው መግባት ችለዋል። 316 ወላጅ የሌላቸው ህጻናት ወላጅ አግኝተው እንደ ማንኛውም ህጻናት ሁሉ እንክብካቤ ተደርጎላቸው የወላጅነት ፍቅር አግኝተው ማደግ እንዲችሉ የተደረገበት ክረምት ነው። በአረንጓዴ አሻራ በኩልም 7.5 ሚሊዮን ነበረ ያቀድነው፣ 11 ሚሊዮን በላይ ችግኞችን ተክለናል። እነኝህን ሁሉ ስራዎች ዘርዝረን ስናያቸው ኢትዮጵያውያን ምንም እንኳን ተግዳሮት ቢበዛብን፣ ምንም እንኳን በተለያየ ፈተና ውስጥ ብናልፍም የማንበገር ህዝቦች ነን።
ዜጎች በዘላቂነት ራሳቸውን እንዲችሉ በውስጣቸው ያሉ እምቅ አቅሞችን ማውጣትና መተግበር እንደዚሁም ያገኟቸውን የስራ ዕድሎች ሁሉ መጠቀም አለባቸው ብለዋል ምክትል ከንቲባ አዳነች አቤቤ።
ብዙ ችሎታ አለ እናንተ ውስጥ፣ ማድረግ ትችላላችሁ። ሁሉም የሚችለውን ሲያደርግ ነው ለውጥና ብልጽግና ሊረጋገጥ የሚችለው። ድጋሚ እንደናንተ ያለ ለተለያየ ችግር የተጋለጠ ሰው ከቆሻሻ ምግብ አንስቶ እንዳይበላ ማድረግ የምንችለው ሁላችንም ስንተጋ ነው። እዚህ ጋር ምግብ ብቻ አይደለም የምናቀርብላችሁ፣ የስራ እድልም አለ፣ የምክር አገልግሎት አለ። እርስ በርስ መረዳዳት፣ መተዛዘን፣ መፈቃቀር አስፈላጊነትን አውቀን እንድንተገብረው ለእናንተ የሚቀርብ ስልጠና አለ። ይህንን ሁሉ ችላ ሳትሉ ተከታትላችሁ እድሉን በመጠቀም አደራችሁን አትስነፉ። የምታገኙትን የስራ እድል ሁሉ ስሩ።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ በበኩላቸው የምገባ ማዕከሉ የሀገራዊ ለውጡ ሰው ተኮር መሆን ማሳያ ነው ብለዋል።
የተጀመረውን ሀገራዊ ለውጥ ሰው ተኮር ነው ሲባል በቀጥታም ሆነ በተዘዋዋሪ ሰውን ያማከለ፣ ሰውን ያስጠቀመ ከመሆኑ ባሻገር ሕይወትን በመሰረታዊነት የሚቀይር በመሆኑ ለውጡ ለአንዱ ሲሳይ፣ ለአንዱ እርግማን፣ ለአንዱ ብርሃን፣ ለአንዱ ጨለማ እንዳይሆን የለውጡን ትሩፋት በፍትሐዊነት ሁሉም የሚቋደሰው የሁሉም ለሁሉምና በሁሉም የማረጋገጥ ስራ እየተሰራ ይገኛል። በዚህም አበረታች ውጤት ተመዝግቧል።
የምገባ ማዕከሉን የገነባው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ኮርፖሬሽኑ የከተማ አስተዳደሩ በሚያከናውናቸው መሰል ሰብአዊ ተግባራት ድጋፍ ማድረጉን ይቀጥላል ብለዋል።
የዚህ የምገባ ማዕከልን ክብርት ከንቲባ እንድንሰራላቸው ሲጠይቁን በጣም በክብር፣ በጣም በደስታ ነው የተቀበልነው። ከዚህ በኋላም በተለይ ህዝባችንና የከተማችንን ነዋሪዎች፣ በተለይ ችግረኛውን ማህበረሰብ ለመደገፍ ለሚያደርጉት ጥረትና ለሚጠይቁን ጥያቄ እንደዚሁ ቅድሚያ ሰጥተን እንደዚሁ ኃላፊነታችንን መወጣት እንደምንችል ለመግለጽ ቃልም ለመግባት እፈልጋለሁኝ።
በምገባ ማዕከሉ ለአንድ ዓመት ምግብ ለማቅረብ ቃል የገቡት በጎ አድራጊው አቶ ሙኒር ወይንም ሱኬሪ ከይረዲን ባለሀብቶችን በማስተባበር ይህ የምገባ ስራ ዘላቂ እንዲሆን እንሰራለን ብለዋል።
ግን ግዴታችን ነው እስከ መጨረሻው ድረስ ይህንን ነገር ወደፊትም sustainable ሆኖ እንዲቀጥል፣ ክብርት ከንቲባም ይህንን ሀሳብ sustainable ሆኖ የሚሄድበትን ጉዳይ አንስተን ስናማክር ይህንን ነገር ለማስቀጠል sustainable ለማድረግ ብዙ ነጋዴዎች የሚሳተፉበት አድርገን እንጂ ለአንድ አመት ብለን አመቱ በቅቷል ብለን ወደ ቤታችን አንገባም። ሌላ የሚቀበለው አካል እስክናገኝ ድረስ ይህን ምገባ እናስቀጥላለን።
ምገባ ማዕከሉን ዘላቂ ለማድረግ ተስፋ ብርሃን ወገን ለወገን መረዳጃ እድር በሚል እድር በማቋቋም ባለሀብቶች ዜጎችን እንዲመግቡ የሚያስችል አደረጃጀት መፈጠሩንም አቶ ሙኒር ተናግረዋል።